ጅራ ዩቱበሮች ጠቅልለው አዲስ አበባ ገቡ። ማን ሄዶ ማን ይቀራል? እንግዲህ እነ ኤፍሬም ነበር የቀሩት። እነሱም ዛሬ አዲስ አበባ ሄደዋል ማለት ነው። ዛሬ በሙቪ ቤት በቃ ማንም ሰው የቀረ የለም ማለት ነው። ሁላቸውም ይገናኛሉ። እንዲሁም አረበኛም ትናገረዋለች፣ በጣም የምታስቀንም አለች ብዬ ገምታለሁ። ከላይ የምትፈት ማለት ነው። ሲቀጥል እንግዲህ ኤፍሬም ነበር የቀረ። ይሄው ሲቀጥል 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 ዛሬ ተሳክቶለት አዲስ አበባ ገብቷል ማለት ነው። ዛሬ በሙቪ ቤት ማንም የቀረ የለም ማለት ነው። ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ እያልኩኝ በድጋሚ በአጭር ቪዲዮ መጥቻለሁ ማለት ነው። እንግዲህ በሙቪ ቤት ዛሬ እነ አብርሽ፣ እነ ሩታ፣ እነ ሀይሚ፣ ሙቪ ራሱ፣ ኤፍሬም እንዲሁም ደግሞ እነ ብሩክ፣ እነ ሀሰን እንዲሁም ደግሞ አብሯቸው የሚሰራው ልጅ ይሄ ልጅ ማለት ነው። ቲክቶክ ላይ በጣም ታዋቂ ነው፣ አብሮ ይሰራል እና ዛሬ እንግዲህ ናፍቀውናል መሄድ አለብን ብለው ይኸው ሲያስቡ ነበር እና ከተዘጋጁም ቆይተው ነበር እና ኤፍሬም ዛሬ አዲስ አበባ ገብቷል ማለት ነው። እንግዲህ ቡታጅራ ለማን ትተው እንደሆነ ጥያቄ ምልክት ነው። ሁላቸውም ወደ አዲስ አበባ እያመሩ ይገኛሉ። እነ ሩታና እነ አብርሽ እንግዲህ መንገድ ጠራጊ በሩን ከፈቱ፣ ሁሉም ሰው እየሄደ ነው ማለት ነው። እውነት ለመናገር ማንም የቀረ የለም አሁን በስማም እንዴ ሁላቸውም ጥርግርግ ብለው ሄዱ። ዛሬ በሙቪ ቤት ማንም ሰው የቀረ የለም። በአዲስ ቪዲዮ ጠብቁ ተብላችኋል። ጠብቁ፣ እንጠብቃለን ማለት ነው። በጣም ደስ ይላል። በነገራችን ላይ ያው አብረው ሲሆኑ ደስ ይላል በጣም እንደዚህ ስብስብ ብለው በፍቅር ሲመጡ ማለት ነው። ሲበታተኑ ነው። በተለይ አሁን ብሩክ ማለት ነው ሁሉም ሰው ጥሎት ስለመጣ ነበረና እሱም እናቱን አስፈቅዶ የሁለተኛ ተጓዥ የነበረው ብሩክ ነበር ከሀሰን ጋር ማለት ነው። ይሄው ሀሰንም እንግዲህ አንድ ቀን ብቻ ሄዶ ደርሶ ቤተሰብን አይቶ ተመለሰ ማለት ነው። አስባችሁታል? የጓደኝነት ጥግ ማለት እንግዲህ እንዲህ ነው። እንግዲህ ቤተሰብን መርሳት የለባችሁም፣ እየሄዳችሁ መጠየቅ አለባችሁ ብዬ አስባለሁ። ለምን አዲስ አበባና ቡታጅራ ያው ቅርብ ስለሆነ ማለት ነው። I think የ3 ሰዓት መንገድ ነው ሲሉ የነበረ እና እንግዲህ አብርሽና ሩታ ይሄው አመሩ፣ ሌሎቹም እየተከተሉ ይገኛሉ። አሁን ማን ቀረ? ማንም የቀረ የለ። ፍቅርና ፋህድ ነው መሰለኝ የቀሩት እኔ ከማውቃቸው ማለት ነው። በእርግጥ እኔ የማላውቃቸው ብዙ ዩቲዩበሮች ይኖራሉ፣ ግን ከሚታወቁት ጠቅላላ አሁን ያሉት አዲስ አበባ ናቸው ማለት ነው። እነ ማርክም አዲስ አበባ ነው፣ ኤፋም አዲስ አበባ ነው፣ ኤፍሬምም ዛሬ ይኸው ሄደ። እንግዲህ እነ ብሩኬም እነ ሙቪ ምን ይቀራል ማለት ነው። እንግዲህ ሀይሚ ነበረች። ሀይሚ እንግዲህ ትመለሳለች አትመለስም የሚለውን ያው እስካሁን ካለች እንግዲህ እግዚአብሔር ይመስገን ነው። ቤተሰብ ነይ ምናምን ካሏት ልትሄድ ትችላለች። ግን ደግሞ እነ አብርሽ ያስፈቅዱላታል ብዬ አስባለሁ። ምክንያቱም አሁን ትምህርት ዝግ ስለሆነ ይችን 2 ወር ብቻዋን ቡታጅራ ላይ ምንም ማድረግ ስለማትችል ከጓደኞቿ ጋር ነው ማሳለፍ የምትፈልገውና እንግዲህ ዛሬ በሙቪ ቤት ማለት ነው ሁላችሁም ተጠርታችኋል። I think 12 ሰዓት ላይ ይለቀቃል ማለት ነው። ስለዚህ በሙቪ ቤት ገብታችሁ እንዴት ነው የስብስቡን ፍቅር አንድነት እንድትካፈሉ ተጋብዛችኋል ማለት ነው። በጣም ደስ ይላል። እውነት ለመናገር ትናንት ቪዲዮም ሰርተው ነበር በነገራችን ላይ በብሩክ ቤት። እሱም እንግዲህ በድጋሚ ይቅርታ ጠይቋል። ምንም ማለት አይደለም። እንግዲህ ይቅርታ ማለት ትልቅነት ነው። ሁሉም ሰው ይቅርታን ተቀብሏል ብዬ አስባለሁ ማለት ነው። ብዙ መልእክቶችንም አስተላልፈዋል። ከዚህ በላይ ጠንክረን አንድ ሆነን መስራት እንዳለብን ነው የሚሰማን ብሏል ሙቪ ማለት ነው። ለጓደኞቹ አብስሯል ማለት ነው። ምክንያቱም በቃ ማለት መለያየት የለባቸውም። እውነት ለመናገር ጓደኝነታቸውን ማጠንከር መስራት ነው እንጂ መለያየት የለባቸውም። መለያየት ምንም መፍትሄ የለውም፣ ሁላቸውም ቢሆን ማለት ነው። በምንስ የተነሳ ሀይሚና ብሩክም እንግዲህ ችግር የለውም፣ በስራና በስራ ብቻ ከሆነ አብረው ልክ እንዳሆኑ መስራት ነው ያለባቸው ማለት ነው። ብቻ ትንሽ ይከብዳል። ጥሩ ጊዜ አሳልፈው እንደገና አሁን መሀል ላይ ደግሞ በቃ አይደል በኮሜንታተሮችም እንደዚህ ባልሆነ በሆነው ነገር ትንሽ ቅር ያላቸው ይመስለኛል። ያው እነሱም ስሜታዊ ሆነው ትንሽ ተናግረው ነበረና ሁሉም ይቅርታ ብለዋል ከተመልካችም ከነ ብሩኬም ማለት ነው። ስለዚህ ወደ ነበረው